እንደምታዩት በመጀመሪያ ድስቴን ሞቅ አድርጌ እንትኔን ጨምሬያለሁ ማለት ነው። ዘይቱን ጨምሬያለሁ። ዘይቱ ሞቅ ካለ በኋላ እንደምታዩት በረጃጅሙ ሽንኩርትን ከትፍ ያለው እሱን ጨምራለሁ ማለት ነው። ግን በደንብ ማቁላላት አለብን። ይቅርታ እንግዲህ ስለ ካሜራው ጥራት፣ ያው በአንድ እጅ ካሜራ በአንድ እጅ ስራ ስለሆነ ምንም ማድረግ አይቻልም። እንደምታዩት ሞቅ ብሎልኝ ጨምሬያለሁ ማለት ነው ሽንኩርቱን። ይሄንን በደንብ ካቁላለሁ በኋላ ትንሽ ሙሽ በደንብ ያኔ ትንሽ ከተቁላላ በኋላ ይሄን ሎሚ፣ የደረቀ ሎሚ ወይም ጥቁር ሎሚ ማለት ነው ጨምራለሁኝ። የባህር ዛፍ ቅጠልና እሱን ማለት ነው ጨምራለሁ። ብዙ ጊዜ ሰራዋለሁ ግን ስሙን ያው በሀገራችን ስለማላውቀው ማለት ነው። እና ያው እንግዲህ በአማርኛ ባወራም በዚሁ በማውቀው ነው የምነግራችሁ ማለት ነው፣ የማውቀው ነገር። እና እንደምታዩት በደንብ አቁላልቼዋለሁ። ከዛም ነጭ ሽንኩርትና ዝንጅብል አዘጋጅቻለሁ። እንደዚህ ካቁላላሁት በኋላ እሱን ጨምራለሁ ማለት ነው። ይሄን ስትጨምሩት ስታቁላሉት ያለው ሽታ ማሻአላ ተባረክላ ነው። ያው ሰርታችሁ ስትሞክሩት ታዩታላችሁ ኢንሻአላህ። ይሄን እንደዚህ ካቁላለሁ በኋላ ኢንሻአላህ አንተ ዶሮዬን በደንብ አጥቤ አዘጋጅቻለሁ። እሱን ጨምራለሁ ማለት ነው። እንደምታዩት ዶሮዬን ጨምሬያለሁ። የምጨምረው ግን بهارات እንትን ነው፣ بهارات مشكل ማለት ነው። አንድ አይነት بهارات ብቻ ነው የምጨምረው። ይሄው بهارات ይሄን ይመስላል። بهارات مشكل ነው። አንዷን ኪስ ፈጫታለሁ ማለት ነው በቡና መፍጫ እንዲሁም የራሱ መፍጫ ማለት ነው። በሱ ፈጭና አንዷን كامل ነው የማደርገው ማለት ነው። እኔ ግን የፈጨሁት ስላለኝ ለእናንተ ለማሳየት ነው እንጂ እኔ የፈጨሁት አለኝ ማለት ነው። አንዱን አደርገዋለሁ እና ይሄን ብቻ ነው بهارات የምጨምረው እንጂ ሌላ بهارات አልጨምርም ለማለት ነው። እንደዚህ ይሄን ካደረኩ በኋላ ግን በደንብ አቁላለዋለሁ። ቲማቲሜን ከመጨመሬ በፊት በደንብ አቁላለዋለሁ ማለት ነው። ጨው ማድረግ እንዳትረሱ።
ይሄን በደንብ ካቁላላው በኋላ ቲማቲም እና ሳልሳ አዘጋጅቻለሁ። እሱን ጨምራለሁ። ቲማቲም ከጨመራችሁም በኋላ በደንብ ማቁላላት አለባችሁ። ቲማቲም ውሃውን ጨርሶ ከላይ ቅባቱ እስከሚሰፍ ድረስ ማቁላላት አለባችሁ ማለት ነው። እስከዛ ድረስ ይሄን አዘጋጃለሁ። ይሄ ደግሞ ዛፈራን ነው። ዛፈራንና ሞየት ካዲ፣ ሞየት ካዲ ማለት ነው። ሞየት ካዲ ምንድን ነው የሚባለው? ወላሂ አላውቀውም በአረበኛ በአማርኛ ማለት ነው። የማውቀው በአረበኛ ነው። ሞየት ካዲ ይባላል። ያው ዙሮ የምንሰራው አረብ ቤት ስለሆነ አረብ ቤት ይጠፋል ብዬ አላስብም። እናም ከዛ ትንሽ ውሃ ጨምራለሁኝ፣ በደንብ አማስለዋለሁ ማለት ነው። በደንብ እንዲዋሃድልኝ እንትኑ ከስር ቁጭ እንዳይል በደንብ አማስለዋለሁ። እንደዛ አድርጋችሁ በጎን ታስቀምጣላችሁ። ድንቹን ከጨመርን በኋላ እና በደንብ ከተቁላላ በኋላ እንጨምረዋለን ማለት ነው። አሁን ድንቹን ጨምሬያለሁ፣ ግን ደግሞ እንትን ብርቱካን ካላችሁ የአንድ ሀባ ብርቱካን ግሽሩን ትጨምሩታላችሁ ማለት ነው። የብርቱካን ውሃውን ሳይሆን ግሽሩን። ከዛም ደግሞ አንድ ሀባ ሎሚ፣ ሎሚውን ግን ግሽሩን ሳይሆን ውሃውን ትጨምራላችሁ ማለት ነው። እና አሁን እንግዲህ ይሄንን ያዘጋጀሁትን አደርግበታለሁ። እንደምታዩት አደረኩበት፣ ከለሩን ቀየረ። ይሄን ደግሞ ከላይ በኋላ ከሩዙ ከላይ አደርገዋለሁ ማለት ነው። ይኸው እንደምታዩት ቲማቲም ውሃውን ጨርሶ ዘይቱ ወጥቷል ማለት ነው። ሎሚን ጨመርኩ። እኔ ብርቱካን ስለሌለኝ ለዛሬ አዘልየዋለሁ። ስለሌለኝ ነው እንጂ ቢኖረኝ ግዴታ አደርግበታለሁ ማለት ነው። እንደምታዩት እኔ የምፈልገውን ያህል ሩዝ አጥቤ ለብቻው እንደዚህ እቀቅለዋለሁ። ሩዙ በጣም ሳይበስል እንዲሁም ደግሞ በጣም ሳይበስል ሳይሆን መካከለኛ ሲሆን ሩዙ በደንብ ሳይበስል ትንሽ ከተፈቀፈቀ በኋላ ወደዚህኛው እናጠልና ከላይ እናደርገዋለን ማለት ነው። ይኸው እንደምታዩት እየበሰለልኝ ነው ሩዙ። የፈለኩትን ያህል በስሎልኛል። ወደዚህ እንደዚሁ ጨምረዋለሁ ማለት ነው። ከላይ ምንም አይነት ኩሽን ሳትቀንሱለት እንደዛው እንዳለ ከላይ እንደዚህ ሩዝን ትጨምሩታላችሁ ማለት ነው። ያው ጨምሬ ጨርሻለሁ። አሁን እንግዲህ ቅድም ያስቀረሁትን ዛፈራን ከላይ ከሩዙ ላይ አፈሰዋለሁ ማለት ነው። እንደዚህ መታ መታ ማድረግ አለባችሁ፣ ምክንያቱም ከስር ያለውን ኩሽና እንዲያገኘው ግዴታ ነው። እናም ቤተሰብ ያው በዚህ መልኩ ከላይ ይሄን አደረኩኝ። ከዚህ በኋላ እንግዲህ ከድነውና ወይ ግማሽ ሰዓት ወይ 40 ደቂቃ እንዲሁም ከዛም በላይ በጣም ሰዓቱን ቅንስ እናደርግና እንከድነዋለን ማለት ነው። ቤተሰብ ማሻአላህ ተባረከላ በዚህ መልኩ ጨርሰናል። እንዲሁም ደግሞ ምንድን ነው የሚባለው ኺያር በዘባዲ ሰላጣ ማለት ነው። ሰላጣት ለበን እንሰራለታለን። ያው በዚህ መልኩ ጨርሰናል። ማሻአላህ ተባረከላ ነው። ይህን ይመስላል ቤተሰብ ሰርታችሁ ሞክሩት። በያላችሁ በሰላማችሁ ይብዛ እላለሁ። Like share ማድረግ እንዳትረሱ። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ እላለሁ። ውድ ቤተሰቦቼ መልካም ጊዜ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።